ሸቀጦች ተደርድረውበት ነበረ፣ አሁንም አሉ። እግዚአብሔር ያጽዳልን በሉ። ይህንን ነው ይሸጡበት ይለወጡበት የነበረውን አይምሮ አውጡ አለና ግልጥልጥ አድርጎ አወጥቶ አጸዳ ይላል። ደስ አይልም? አሁንም ያጽዳልን። የንስሐ ሕይወት በዚህ መልክ ስለሰጠን፣ አጽዱ ስላለን፣ አጽድቶ ስላሳየን፣ ገርፎ ስላወጣልን፣ የኃጢአት አሽክላውን የሚሸጥበትን የሚለወጥበትን የምንገዛበትን የምንለውጥበትን ሲሸጥበት የነበረው አይምሮ የኦሪቱን ኃጢአት በሙሉ ገለባብጦ ስላጸዳልን እንኳን ደስ አላችሁ። ዕለቱ ዛሬ ነው። ስለዚህ ንስሐ የማጽጃው ጅራፍ ንስሐ ስለሆነ በንስሐ አይምሯችን አጽድተን የመለያየት ሸቀጥ፣ የዘረኝነት ሸቀጥ፣ ልዩ ልዩ ሸቀጥ፣ የኃጢአት ሸቀጥ፣ በአጠቃላይ የቂም የተንኮል ይህን ሁሉ ሸቀጥ አውጥተን እንዲያጸዳ አይምሯችንን ዛሬ ዕለቱ ስለሆነ እግዚአብሔር አሁንም አጽድተን ባለፋሲካውን የነገውን ሕማማት ሶስት ታላላቅ ነገሮችን የማንተገብርባቸው ሳምንታት ናቸው። እነዚህ ሳምንታት በመጨረሻ ላይ እነግራቸዋለሁ። እነሱ ይህንን ፋሲካውን ለመብላት እንዲያስችለን አጽድተን ፋሲካውን እንድንበላ እግዚአብሔር ይርዳል። ይህን የሰራበት ቀን ነው ቀኑ ማለት ነው። ሌላው በዚህ ቀን እኔ ወደዚያ ወደ ተነሳሁበት ለመድረስ ነው እነዚህ የማነሳቸው። ሌላው በዚህ ቀን የታሰረችው የተፈታችበት ቀን ነው። ንገሩኝ እስኪ ምን የሆነው? የታሰረው ምን የሆነ? የታሰረው ሁሉ የተፈታበት ቀን ነው። እስር የታሰራችሁ የታሰርን ሰዎች በሙሉ እነሆ ዛሬ ተፈትናል። እንኳን ደስ ያላችሁ። እንግዲህ ይህንን እያንዳንዱ አንዳንድ ሳምንት የሚያቆይ ትምህርት አለው። ሂዱ ሁሩ ፍትሕዎ ወአምጽእዎ ሊተ፣ ሂዳችሁ ፈታችሁ አምጡልኝ የታሰረችውን አህያ ከነውርንጭላዋ። ማርቆስ፣ ሉቃስ አንድ፣ ዮሐንስ አንዳንድ ያደርጋሉ። ማቴዎስ ደግሞ አህያይቱን ከነውርንጭላዋ፣ ዮሐንስ አህያውን፣ ማርቆስ እንደዚሁ። አይጣላም ወይ ቢሉ አይጣላም። ምክንያቱም አህያዋን ከነውርንጭላዋ ያለው ማቴዎስ ትክክል ነው። ምንድነው? ኦሪትን ከሐዲስ ጋር ማለት ነው። የታሰረችው አህያ የተባለችው እኔና እናንተ ነን። የነበረችው ኦሪት ወይም እኔና እናንተ ከእኛ ጋር የነበረችው ኃጢአት ነች። ይዛን አስራን የነበረችው ወይም የሰው ልጅና አዳም አንድም እያለ ሊቃውንቱ ይናገራሉ። አሁን እኔ አልዘረዝርም። የታሰረ የሚለውን ብቻ አይና ወደ ዋናው እገባለሁ። ታስረን ነበረ፣ በኃጢአት ታስረን ነበረ፣ ወድቀን ነበረ። ጠባቂ አጥተን ታስረን ወድቀን ጎስቁለን የነበርነ ሰዎችን ነው ጌታችን መጣና ሂዱ ፍቱና አምጡልኝ ከነውርንጭላዋ አለ። ያቸው ዋናዋ ጭነት የለመደችው ኦሪት፣ ጭነት የለመደችው እስራኤል ዘነፍስ ዘሥጋ፣ ጭነት ያልለመደው ግልገሏ ደግሞ አዲስ ኪዳን ወንጌል ወይንም እስራኤል ዘሥጋ እኔና እናንተ አሕዛብ እንደማለት ነው። ሂዳችሁ ፈታችሁ አምጡልኝ ማለቱ አሁን የሰው ልጅ እስካሁን 5500 ዘመን በዲያብሎስ እጅ ወድቆ በኃጢአት ታስሮ በጨለማ ተግዞ ወህኒ ቤት ተጥሎ አይቀርም። የመጣሁት ለማዳን ነው፣ የሰውን ልጅ ለመፍታት ነው፣ ከእስር ቤት ለማስወጣት ነው። ዘመኑ አበቃ፣ የምትፈቱበት ጊዜ ደረሰ፣ ኃጢአት የሚቋረጥበት ጊዜ፣ ጽድቅ የሚተከልበት ጊዜ ደረሰ ለማለት ፈታችሁ አምጡልኝ አለ። እንኳን ደስ ያለን ይመ ተፈታችኋል፣ ተፈተናል። ስለዚህ ነው በቤተ ክርስቲያን ታሪክ ዛሬ የፍትሐት ቀን ነው የምንለው። የኦሪቱን ዘመን እያከናወን ነው አሁን ያለነው። ቅድም ስንዞር የነበረው፣ ቅድም ስንፈጽም የነበረው፣ ቅድም ስናደርግ የነበረው፣ ስናከናውን የነበረው ይህንን ነው። ከቤተ ፋጌ እስከ ኢየሩሳሌም እስከ ቤተ መቅደሱ 16 ምዕራፍ፣ 14 ምዕራፍ ይላል። 12ቱን በእግሩ በመምጣት ሌላውን ደግሞ በአህያይቱና በአህያዋ ላይ በታምር በመቀመጥ ዙሯል። ክርስቶስ ቤተ መቅደሱን ዙሯል። ዝም ብሎ አልዞረም። ቅድም ያልነውን እየተባለ ነው። ምን አሉ ህዝቡ? ብዙ ህዝብ ተከተሉት። እንደናንተ ግጥም ብሎ ቤተ መቅደሱን ተከተለው። ዝም ብሎ አይደለም። አንዳንዱ ዘንባባ ይዟል፣ ሌላኛው ልብሱን ያነጥፋል። እናንተ አድርጋችሁ ነበር እንደ ቅድም አድርጋችኋል ወይ? የዛፍ ዝንጣፊ ይዘው ሆሳዕና በአርያም የዳዊት ልጅ ቡሩክ ነው የተቀደሰ ነው ይሉ ነበረ ይላል። እናም በዚያን ጊዜ የነበሩ ጸሐፍት ፈሪሳውያን ወይም ከነሱ ወገን የነበሩ ወገኞች፣ አክራሪዎች፣ አዋቂ ነን ባዮች፣ ያን ኦሪትን ሕጉን እናስከብራለን የሚሉት ዛሬም እንዲህ ያሉ ሰዎች ካለን በእውነት በልብስ ብቻ፣ በወግ ብቻ፣ በነበረ ብቻ፣ እንዲህ ነበረ ማለት ብቻ ጽድቅ የለም። በማድረግ፣ በመሆን፣ በትሕትና ነው ጽድቁ። እንደዚህ የሚሉ ሰዎች ዝም በሉ እያሉ ሲገስጹ ነበረ። ያን ጊዜ ሲጮሁ የነበሩትን ሕዝቡን እንዳይዘምሩ፣ እንዳያመሰግኑ፣ የዳዊት ልጅ መጣ እንዳይሉ ሲገስጹ ሲዘልፉ የነበሩ ነበሩ። የቢታንያ ሕዝብ፣ የኢየሩሳሌም ሕዝብ ተጨናንቆ ሲዘምር፣ ሲያመሰግን፣ ዘንባባ ይዞ ሲመጣ፣ ልብሱን ሲያነጥፍ፣ በአህያዋ እግር ስር ሲያስቀምጥ፣ በአህያዋ ላይ ደግሞ ልብሶቻቸውን ሲጎዘጉዙ ያዩትን ሲገስጹ የነበሩ ሰዎችም አልታጡም ነበረ። በዚህም ጊዜ ነው እንግዲህ ሕዝቡ እንኳ ዝም ቢሉ እናንተ ብትተዉት ሕፃናት ያመሰግኑኛል፣ ትንቢቱ ሊፈጸም ነው። ከሚጠቡ ሕፃናት፣ ከ2 ዓመት በታች ባሉ ሕፃናት፣ የ6 ወር ሕፃናት፣ ከዚያ በታች ያሉ ሕፃናት፣ ትላንት የተወለዱ ሕፃናት ቡሩክ ዘይመጽእ በስመ እግዚአብሔር፣ የእግዚአብሔር ልጅ በእግዚአብሔር ስም የሚመጣ ቡሩክ ነው ብለው አፍ አውጥተው ተናገሩ። እንኳን ደስ ያላችሁ። ይህ ታምር ነው። ይህ ብቻ አይደለም፣ ድንጋዮቹም ጭምር እነዚህም ቢተዉ ዝም ብትሏቸው፣ ብትከለክሏቸው የቢታንያ ድንጋዮች አፍ አውጥተው አመሰገኑ። የሚገርም ታምር የተሰራበት ቀን ነው ቀኑ። እንኳን ደስ ያለን ምዕመናን። ይህንን በአጭሩ ምስጢሩን ልግለጥና ልሂድ። ለምን ነው በአህያ የተቀመጠው? ሰረገላ የለም ወይ? ክርስቶስ አይደለም ወይ? ሰማያዊ አይደለም ወይ? ሰረገላው ይቅር፣ ፈረስ የለም ወይ? አጠፍእ ሰረገላ እምኤፍሬም ወአፍራሰ ዘእምይሁዳ በኢየሩሳሌም ወይም ኢየሩሳሌም፣ ከይሁዳ ፈረስንም አጠፋለሁ፣ ሰረገላን ደግሞ ከኤፍሬም አጠፋለሁ። ትንቢተ ዘካርያስ ምዕራፍ 9 ቁጥር 10 ላይ ያለ ኃይለ ቃል ነው። ይህ ትንቢት ሊፈጸም ነው። ይህ ትንቢት ሊፈጸም ነው። ትንቢቱ ሊፈጸም ስለሆነ በአህያ ውርንጭላ ላይ፣ በአህያ የተጫነ ሩጦ አያመልጥም። ቢፈልጉት ይያዛል። አህያ ሯጭ አይደለችም፣ አያመልጥም። ከዚያ በፊትም በአህያ ላይ ሲቀመጡ ጦር ሳይሆን ወርቅ ይዘው፣ መነሳንስ ይዘው፣ ዘንግ ይዘው ሰላም መጣ፣ የሰላም ጊዜ መጣ ብለው ባህልም ወግም ታሪክም ነበራቸውና አሁን እዚህ በኋላ ሰላም ታወጀ፣ ሰላም መጥቷል ለማለት በአህያ ላይ መውጣቱ እኔ ብትፈልጉኝ ታገኙኛላችሁ አልታጣም ለማለት ነው። በተናቀች አህያ ላይ እኔ ዝቅ ብዬ መጥቻለሁ፣ በትሕትና መጥቻለሁ፣ ተዋርጄ መጥቻለሁ። እናንተም ዝቅ ብትሉ ሰላም ታገኛላችሁ፣ ትከብራላችሁ ሲለን ነው። ስለዚህ እኛም ዝቅ ብለን ትሕትናን ስላስተማረን ስለ ክርስቶስ ዝቅ ብለን እንድንኖር በዚህ ላይ ተገልጿል ማለት ነው። ሌላው ትንቢቱን ሊፈጽም ነው። በሰረገላ እንዲሁም በፈረስ አልመጣም። ትሕትናውን ለመናገር፣ ሰላሙን ለማወጅ ይህን ያክል ከተናገር በአህያው ላይ የተቀመጠው የተጎዘጎዘው ኮርቻ አይደለም ወይም ሌላ ነገር፣ ልብስ ነው። ልብስ አይቆረቁርም። ልብስ የእኛን ገመና ሸፋኝ ነው። እኔ የመጣሁት የእናንተን ገመና ለመሸፈን ነው፣ ቁስላችሁን ለማጠብ ነው። እናንተ በኃጢአት ቆስላችሁ ነበረ፣ ገመናችሁ ወጥቶ ነበረ። ዲያብሎስ ጠቅጥቆ አዋርዶ ራቁት አድርጓችሁ ነበረ። እኔ ደግሞ ልብሱ ነኝ፣ ልበሱኝ። ሮሜ ላይ ቅዱስ ጳውሎስ ክርስቶስን ልበሱት አላለም እንዴ? ገመናችን ክርስቶስ ሸፈነልን፣ እኛን ሊሸፍንልን መጣ፣ በእኛ ኃጢአት ገባ፣ ሞታችንን ሞተልን። በዚህ ምክንያት ልብስ ነኝ ለማለት የማልቆረቁር የማትቆረቁር ሕገ ወንጌልን ሰርቼላችሁ አለሁ ለማለት ልብስ የሆነችውን ወንጌል ገመና መሸፋኛውን ወንጌል ለመስጠት በልብስ ላይ የተቀመጠ ነው። ልብሰ ጎዘጉዝ ሌላው ዘንባባ ነው። ዘንባባ እሳት ብታቃጥሉት አይቃጠልም፣ ይጨስ እንደሆነ እንጂ። ክርስቶስም መለኮቱ አይመረመርም፣ ይደነቃል እንጂ። ዘንባባ የደስታ መግለጫ ነው። ሌሎች እነ አብርሃም እነ ዮዲት ሌሎችም ሰዎች ዘንባባ ይዘው ክርስቶስ ማን ነው ደስታቸውን ገልጠዋል፣ አመስግነዋል። የምስጋና ምልክት ነው ዘንባባ። በዚህ ምክንያት ዘንባባ በእሾህ የተከበበ ነው። ዘንባባ ልዑል ነው። ዘንባባ ብሩህ ነው። ዘንባባ ሾሃማ ነው። ክርስቶስም ይመሰገን እንደሆነ እንጂ አይመረመርም። በመጨረሻ አንድ ነገር ልበልና በእንባ እጅግ ስራ የሰራች ሴት ልናገርና ልጨርስ። ሐናን ታውቋታላችሁ? ሐና እመ ሳሙኤል ምን ነው ዝም አላችሁ? ሐና እመ ሳሙኤል የማያውቅ ሰው የለም። ብዙ ሐናዎች አሉ። በሉቃስ ወንጌል ምዕራፍ 2 ላይም ሐና ነቢይት አለች። 80 ዓመት ሙሉ መበለት ሁና ዘግታ እግዚአብሔርን ያገለገለች 80 ዓመት ሙሉ ያገለገለች ሐና እመ ሳሙኤል ግን ቸገራት፣ ተተኪ ሰው አጣች። እግዚአብሔር ድምጿን አልሰማ ሲል አንድ ነገር ነው በር ያስከፈተው፣ አንድ ነገር ብቻ ነው፣ ማልቀስ። ቤተ መቅደስ መሄድ ማልቀስ፣ ቤተ መቅደስ መሄድ እንባ ማፍሰስ፣ ከእንባ በላይ ደም የሆነ እንባ ማፍሰስ፣ አይምሮዋን እስከምስት ድረስ ማልቀስ መለፍለፍ። ኤሊ ነው እንግዲህ። ኤሊ መጣና ታለቅሻለሽ፣ ምን ነው አንቺ አይምሮ የለሽም እንዴ? ሲላት፣ ኧረ እኔ አይምሮዬ በጣም እጅግ እጅግ ማውቅ ነኝ፣ ሰማይ ናስ ሆኖ የከበደብኝ፣ መሬት እንደ ግለት ብረት የምታቃጥለኝ ሐዘንተኛ ቀን የጎደለባት ሴት ነኝ አለች። ቀን ከመጉደል ሁላችንም ይሰውረን። ሰው ጎበዝ የሚሆነው በቀን ነው፣ በጊዜ ነው። የሰው ጎበዝ የለውም። ቀን ከጎደለብን ሁላችንም ደካሞች ነን፣ ባዶዎች ነን። አሁን የመጣው እንኳን አናውቅም። ስለዚህ ቀናችን እግዚአብሔር ያስምርልን፣ ቀናችን እግዚአብሔር ለእኛ ይበልልን። እንዳልሽው ይሻላል። በእንባዋ ምክንያት የሥላሴን በር አንኳኳች፣ ያሰበችው ተፈጸመላት። ኢትዮጵያውያን የአዲስ አበባም ኢትዮጵያውያን በሙሉ ክርስቲያኖች የእግዚአብሔርን በር በእንባችን አንኳኩተን እንድናስከፍትና ምሕረቱን እንዲመጣልን ፈቃዱ ይሁንልን። ያነጋገረን ያወያየን አምላክ ክብርና ምስጋና ለስሙ ይሁን። ይበቃናል። ቆም በሉ እስኪ። በዚህ ሳምንት ሶስት ነገር አይፈጸምም። እሱን አለ የለም። ምክንያቱ በኦሪት እንዳለ በሐዲስ ኪዳን ሳይሆን በኦሪት እንዳለ ለማሰብ ነው። አንዱ ሳምንት የኦሪት ስርዓት የሚከናወንበት ነው። አዲስ ኪዳን እንዲመጣ መስቀል የለምና በኦሪት እንዲመጣ የምንጸልይበት፣ ኦሪት ወይ ዓመተ ኩነኔ ዓመተ ፍዳ የምናስብበት ያን ጊዜውን እያሰብን ስለሆነ መስቀል የለም ማለት ነው። ሁለተኛው ሰላምታ የለም። ሰላምታ አለ የለም። ምክንያቱ ምንድን ነው? መሳሳም የለም። እድሜ ለኮረና ቀደም ብሎ አስቀርቷል። እሱንም ቢሆን ኮረና ሰላምታን አስቀርቷል አይደል? አለ እሱ ሰላምታ የለም። ይህም በይሁዳ ምክንያት በሰላምታ ምክንያት ሰይጣን ክርስቶስን ስላስያዘ
ቸርነቱ ስለጠበቀን፣ ቸርነቱን ስላበዛልን፣ ይቅርታው ስለተደረገልን ዛሬ ለዚች ለታላቋ ቀን፣ ታምር ለተደረገባት ቀን፣ መናገር አይችሉም የተባሉ የተናገሩበት ያመሰገኑበት ቀን የምስጋና ቀን ነውና ምእመናን ሁላችንም በድጋሜ አሁንም እግዚአብሔርን እናመስግነው። ከዚህ በመቀጠል እንግዲህ እንደነገርኳችሁ ምእመናን ምናልባት አልታደል ብለን ዛሬም የሚቸኩል ሰው ይኖራል። ዛሬም ቸኩሎ ሊሄድ የሚፈልግ ሰው ይኖራልና እባካችሁ ዛሬ የመፈታት ቀን ነው ምእመናን። እግዚአብሔር ወንጌሉ እንሄዳለን ማለት ነው። ወደ ሰንበት ትምህርት ቤት ልጆቻችን ወስዳችኋለሁ።
ሰላም ዛሬ ነው ኢየሩሳሌም፣ ወዳጅ መጥቷልና አምላክ ዘላለም።
በኢየሩሳሌም።